ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ዳን ዳን ዳና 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 ትላለ። ወዳጆቻችን እንዴት አመሻችሁ? ሰላም ሰላም፣ ጤና ይስጥልኝ። ሲጨነቅ የሚያምረው ጭማቂ ብቻ ነው።
በሚገባ።
አይደል እንዴ? ሀብትዬ እንዴት ነው ሳምንቱ?
ሳምንቱ አሪፍ ነው። በነገራችን ላይ ህዝቡን የሆነ ነገር ሊያሳብደው ነው።
ምን?
ይሄ የኳስ ውርርድ መጥቷል።
የኳስ ውርርድ?
አዎ፣ ይሄ ኳስ ግጥሚያ ውርርድ ነውና ጎረቤታችን ጋር ያለው ልጃችሁ ማለት ነው።
እሺ።
በቅርቡ life ህን ቀይረዋለሁ ምናምን ይለዋል father። Life ህን በቃ ቀይረዋለሁ። ያው ተወራርጄልሃለሁ በ10 ብር 350 ሺህ ብር ነው። በቃ life ህን ነው የምቀይረው። ተወራርደህ አሉት። እኔ እኮ አንድ ወር ይኸው መወራረድ ተጀመርኩ። አንድ ቀን ደርሶኝ አያውቅም። እሳቸውም እየሄዱ ይወራርዳሉ። በቃ በጎን እየሄዱ ይወራርዳሉ። እና እንደውም ባለፈው አሉ መንገድ ላይ ስመጣ ሰይጣን ሲያለቅስ አየሁት አሉ። ቁጭ ብሎ ምን ነው ስሉ ማንቸስተር አስበላኝ፣ ዋትፎርድ ናት አሸንፋ ሄጄ። ራሱ ሰይጣንም አይበላውም ይሄን ውርርድና ዝም ብሎ ነው ህዝቡ እያለቀ ያለው። Please እባካችሁ ጊዜያችሁንና time ኣችሁን ወደ ሌላ ነገር ብታደርጉት ፌስቡክ ላይ ደግሞ የሆነ ነገር ዛሬ እየተወራ ነበር።
የታሰብበት እንላለን።
አልሸባብ ወደ ኢትዮጵያ ገባ ምናምን ፌስቡክ ላይ እና ልጃቸው ቁጭ ብሎ ያለና ደንግጧል ፊቱ። ምን ነው ሲሉት አይ አልሸባብ ወደ ኢትዮጵያ ገባ የሚል ሰሞኑን ለዚህ ነው ባሩድ ባሩድ የሚሸተኝ ነው ምንድን ነው ብዬ ነው ባሩድ ይሸተኛል ባለፍኩበት ቦታ ሁሉ እኮ በል እኔ መች አወቅኩ ምናምን ብለን አልገባም ሊገባም አይችልም።
አይ አልሸባብ አልገባም።
አልሸባብም ሆነ ISIS ምናምን ደፍሮ ኢትዮጵያ ሊገባ አይችልም።
በፍጹም።
አቅም የለውም።
አዎ።
እና አትጨናነቁ።
አትጨናነቁ፣ ፈታ በሉልን ወዳጆቻችን። ዳና ኮኔክሽን ካለ ሀብቴ ካለች ድርሹ ሀዘን ይጠፋል ድራሹ፣ ድራሹ ይጥፋ ሀዘን ብለናል።
በነገራችን ላይ
መጀመሪያው የዜማ ግብዣችን
ከዘፈናችን በፊት ልጁ ያው ዘፈን ስለሆነ ስለሆነ እና ቁጭ ብሎ ይዘፍናል። ማሽላዬን በላው ነቀዝ እንኳን ነቀዝ ይብላው ነጎዴ የሰው ነገር አትስማ ሆዴ ማሽላዬ ማሽላዬ ሲል ጨምላቃ ጨምላቃ ይላል። ይሄ ዘፈን አሁን በዚህ በእኛ ጊዜ እሺ፣ አሁን በዚህ ዘመን እንዲህ ነው የሚዘፈነው። ማሽላዬን በላው አንበጣ ሳይታወቅ ኬት እንደመጣ እንኳን እንኳን አንበጣ ይብላው ነቀዝ አንተም አንተም የትም አትደርስ ማሽላዬ ማሽላዬ በለው እንዲህ ነው። አንበጣው እየበሉ አይደል እንዴ? እየፈጁ አይደል እንዴ? አንተ አልደረሰብህ አላረስክም ምን አላልክ? እንዴት እንዴት ነው የምታስበው ብሎ እና ቅድም DW ላይ አንበጣው እንዳለ አሁንም ሰምቻለሁ።
አዎ፣ አሁንም ሰምተናል።
ሄዷል ብለው ነበር አይደል?
አዎ፣ አለ እንግዲህ
ምንድን ነው ፈርሞ ፓስፖርት ሰጡት፣ ዜግነት አገኘ እንዴ? ምንድን ነው የማይሄደው? ለቆ ትቶት ለምን ሄደ?
ይህን ጉዳይ ራሱ በጣም በጥልቀት እንዳስሰዋለን። ለማንኛውም ቆንጆ ጊዜ ወዳጆቻችን።
የእኛ ሀገር ዲጄዎች ብዙ ጊዜ ኮንሰርት ላይ ከፍ ከፍ የሚሉት ነገር አለ። እስኪ አንድ ላይ ከፍ ከፍ ሲል ሌባ ከስር ዝቅ ዝቅ ይላል። ህዝቡ እኮ እየተፈጀ ነው። ይሄ ከፍ ከፍ ምን አለ ቢቀር እንዴ? አሁንም ህዝቡ መሮጥ እኮ ኪሱን ይዞ ነው ከፍ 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 እና እዚህ ከፍ ከፍ የሚሉ
እዚህ ከፍ ከፍ ብትልስ ማን ይነካል?
አለ ሰፊ ነው ከፍ ብለሽ ተጋጭተሽ ሁሉ መመለስ ስለሚችል ልጁን እየገመገሙት ነው።
ታዲያ።
በሙዚቃ ላይ ነበርና ያቋረጥ ነው አለ። የሆዱን ጨረሰ። ምሳ በልቶ መጣና ልክ ምሳ በልቶ ሲጨርስ ግባ ሲባል ዘፈን ተጨናነኩኝ በገዛ ቤቴ ሲል እንዴ ምሳ ቤቴ ሳበላ አከራይ ሆንክ እንዴ? ተከራይ እኮ ነው። በገዛ ቤቴ ብለህ ትጀምራለህ። ይሄ እኮ ነው ችግሩ፣ ምሳ መብላት። ይሄ ቤት የኔ ነው አሉት። አዎ አለ። እናስብና እንደኔ ነው ወይ ሰው፣ እንደኔ ነው ወይ፣ እንደኔ ነው ወይ ሰው፣ እንደኔ ነው ወይ ሲል አቋረጡት። እንዳንተ አይደለም ሁሉም። ለምሳሌ አንተ ተከራይ ነህ፣ እኔ አከራይ ነኝ። አየህ፣ ሁሉም እንዳንተ ሊሆን አይችልም። የተለያየ አኗኗር፣ የተለያየ ዘይቤ ነው ያለው ሰው። ይሄን አስብ። ሌላ ነገር ቆንጆ ነገር ከጋበዝከኝ ችግር የለም እራት ዛሬ እኔ ጋር ነው የምበላው አሉት። ቀጠለ። ጥንድ ጥንድ ሆነው ሲሄዱ ባይ ሳጣሽ የኔ ሲሳይ ደግሞ አያስጨርሱትም። ቁርጥ ነው የሚያደርጉት። ድሮ ጥንድ ጥንድ ሆነን የምንሄደው ፍቅረኛሞች ነን። አሁን ጥንድ ጥንድ ሆነው የሚሄዱት ወይ መንገድ ለመዝጋት ወይ ቀበሌ ለመበደር ነው። አየህ ልዩነቱ እዚህ ጋር ነው። ይሄን አስብ። ዝም ብለህ አትዝፈን። ይሄ የእኛ ዘመን ትዝታችን ነው። እያገናዘብክ ሂድ። ይሄን ለማለት ነው ምናምን አሉትና ከብዙ ዘፈን በኋላ መጨረሻ ላይ ዘፈን ማሞቅ አይደለም ወድሻለሁኝ ማለቴ፣ ሳልጠራሽ ውዬ አላድርም በቀን ሶስት አራቴ። ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳ መች ዘንግቼሽን አውቃለሁ። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንድምታው ብዙ ነው ሀገሬ ታሪክሽ ቢወደስ ሲል፣ አይ ማማ ኢትዮጵያ አሁን ገባህልኝ። በቃ ማማ ኢትዮጵያ ላይ ገባህልኝ። እንደዚህ ነገር ነው አምጣልኝ የምልህ። አየህ በቃ እዚህ ጋር ነው እኔ ደስ የሚለኝ ነገር። በቃ ብሎት ወዲያው እንደዛ ብሎት እኮ ተደስተው ተብላ ብር ሲል ኧረ ነብሰ ስጋ ይበላ እንደዚህ አስደስታኛውን ተብላ ብር ትላለህ እንዴ? ለነገሩ ምን ብር አለ ብትመጣ ምንም ይበላ ነገር የለም። እኔ ጋር ነው ምሳ ራሱ የምትበላው። ብር ቢኖረው ውጭ ትበላ ነበር ምናምን ብሎ በቃ በቃ ሊያበሉት እራት ጨርሰው በራሱ አትብላው ብሬን ብሎ ተበላሽ እና መከራውን እያየ ነው ይሄ ልጅ ያለው።
ምንድን ነው የምትበላው?
አንድ ቀን ይዤው ልምጣ ወይስ
አንድ ቀን ቢዘው ብትመጣ ደስ ይለኛል። የሙዚቃ ፍቅሩንም በደንብ እናላውስ።
እኛ እንደ ሰውየው እንትን አንናገረው እሳቸው እኮ መከራውን ነው የሚያበሉት።
ወይ በፍጹም።
አንድ ነገር ባለ ቁጥር አንቺ የተደጀን አባይ ቅርብ አይደለም ወይ ሲል ተው 62 ኪሎ ሜትር ነው፣ ሴትዮዋ ትሞታለች መንገድ ላይ ሳትደርስ ቅርብ ነው አትበል። እኛ የሄድንበትን ለውጊያ እናውቀዋለን እኮ የሚሉ ሰው ናቸው። አያሰሩትም ብታይ ዘፈን የማያረጉ ያው ታውቂያለሽ አይደል አመላቸው።
አውቃለሁ ወይ በደንብ በደንብ አውቃለሁ።
አሳ በላሻለሁ አባይ ዳር ነው ቤቴ ሲል እምቦጭ አረም ታበላሃት እንጂ አሁን አሳዎቹም የሉም አባይ ዳር ቆዩ ከጠፉ። አንተ ለብቻ ያመጣው አሳ ካለ እኔ አላውቅም። እምቦጭ ግን የምትበላ ከሆነ ጥሩ ነው አይደል? አቀልልናለች ብዙ ነገር ለህብረተሰቡም ለጤና እንደ ስንነጋገር እያሰብን እሱም አያቋረጥም ይዘፍናል። እልም አለ ባቡሩ እልም አለ ባቡሩ ሲል የትኛው ባቡር እንኳን የዶሮ ያሁኑም እልም አይል።
እንዴት?
እንደ ድሮ በከሰል ነዋል። የኤሌክትሪኩን መች እልም አለ። ተሳሪስ 4 ሰዓት ተተነሳ መርካቶ 7:30 እኮ ነው የሚደርሰው። እልም እንዲሆነ ቀረ። ኧረ እልም መጫወቻ ሆነ። ኧረ እያገናዘብክ አንተ ልጅ በቃ እያንዳንዱን ነገር አያሰሩትም። በሁሉም ነገር ነው የሚቆጣጠሩት። ባለፈውም ነግሬሻለሁ። እሱም ደግሞ ይደጋግማል ዘፈኑ። አልገለጥ አለኝ ተጋርዶ ሰፈሯ መጋረጃውን ትተዋለህ። Octave ላይ ብንጫወት መጋረጃውን ትሆናስ octave ዋን እንጫወታት ይሉታል። እሱም ችግር የለም ይላል። ናይ ፀሐይ ካድማስ መጋረጃው ፀሐይ እንዴ ውቃቢ ቤት ነው ያደግከው? እንዲያው የት ነው ይኖርክበት? መጋረጃ ውስጥ ነው። አትወጣልኝም ተመጋረጃ። ልቀቅና የመጋረጃ ሰብረህ ውጣ እንጂ የእድሜ ልክ ተመጋረጃ ስር እኮ ልትወጣ አልቻልክም። እየተሳሰብ ነው እዛ ይላል። አንተ የኔ ኢትዮጵያን ያላችሁ ነው ገቡና ያችሁ ሌላ አሸባሪ የገቡት እኮ ሰላም ነሱን የገቡት ሰላም አሳጥተውን ያስወጡን ነው እኛን መልሰው ደግሞ ሌላ ትጠራለህ። ኧረ እንኖር እንደው አንተ ልጅ ኧረ ተወኝ እንደው አያሰሩትም፣ አያዘፍኑትም። መሮታል ይምጣና ወይ እዚህ ይዝፈን በቃ ዳኒ እዚህ መጥቶ ቢዘፍን አይሻልም?
ይሻላል ይሻላል። እናመሰግናለን ወዳጆቻችን። እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ይዘመተናል። ቀልድ በነፃ ነው ወዳጆች። እሺ ሀብትዋ።
ያው እንግዲህ ዛሬ መኪናሽን service አድርጊ ነው ምናምን ብለሽ ነበርና እንዴት አሪፍ መካኒክ ነው?
በጣም ጎበዝ።
ጎበዝ ነው። እኛ ሰፈር አንድ መካኒክ አለና ሰውየው ጎበዝ መካኒክ ነው ተብለው ነው የመጡት እና ቮልስ ነች መኪናቸው። መጡና እዛ ደረሱት ማለት ነው። ምንድን ነው ያስቸግሮታል? እንደዚህ እንደዚህ። አዎ ድምፅ እንተፋተፍብኛል እንደዚህ። Okay ክፈቷት ከፊት አለና ከፈተ። ሲከፍተው ሞተሩ የለም። ሞተሩትን አሰርቀው መተው father ምን ልረዳውት ነው?
ወይኔ።
ቮልስ ከኋላ ነው ሞተሩ፣ ከፊት የለም። ከፊት ከፍቶ ሞተሩን አሰርቀውታል father። አሁን ምን ልረዳውት ይችላል? እንግዲህ ፈለግ ፈለግ ያርጉ ሶማሌ ጠራ ቢሆን ማይረባ መካኒክ ይዤ መጥቻለሁ። እኔ እኮ ደህና ነው ሲሉኝ እኮ ምሰራ መስሎኝ ነው። እና ያንቺንም በደንብ ይሰሩታል ግን
አዎ በደንብ በደንብ።
አንዳንዴ ሰዎች ያለሙያቸው ይገቡና
ነገሩን ጭምልቅ ያደርጉታል። ያ ልክ ነው።
ነገሮች ይበላሻሉ። በትክክለኛው መንገድ ሳይሆን ይቀራል። ልክ እንደዛ እንደ ዘፋኝ ማለት ነው።
አዎ።
እኛ ሰፈር ያለው ዘፋኝ አለ አይደል? በቲፎዞ ነው የሚሄደው።
አዎ።
ቲፎዞ ይዞ ሄዶ እና ልክ እሱ ሲገባ ጩኸት ምን ይባላል አሳካሴጋ ያታለ ምናምን ነው የሚለው። እና ሁሌ በቃ ይሄን ነገር ለመድና ከፍሏቸው ነው የሚያመጣቸው። ጀለስ የሰፈር ሰው ነው። 50 50 ብር ይከፈላቸዋል። ባዛር በተለይ ገና ባዛር ምናምን ኤግዚቢሽን ምናምን ሲኖር በቃ አይጠፋም ይመጣል። እና 50 50 ከፍሏቸው እና አንድ ቀን ጩኸቱ ቀነሰበት። ደብዬ አለም ነገር ምናምን የት አላችሁ? 50 50 ክፍያው ምንድን ነው? ማጮህ እኮ ነው። ክፍያ ማመጣችሁ ምንድን ነው? ረስቶት እኮ ነው መድረክ ላይ ማለት ክፍያው ምንድን ነው? ሞቅ ሞቅ ካላረጋችሁ ምናምን እና አሁን እኛ ሀገር ላይ አርቲስቶች፣ አንዳንድ ባለሙያዎች በጣም ይገርሙኛል። በጣም አቅም፣ በጣም ችሎታ ኖሯቸው ግን የቲፎዞ ዘመን ሆነ። ገብቶሻል? ፊልሙ የሚሰራው በቲፎዞ ነው። የሆነ ነገር ሲመጣ በቲፎዞ ነው።
በአቅም ነው።
አዎ፣ ለምሳሌ አሁን እኛ ጎረቤት አንዴ ለኢትዮጵያ የፊልም ኢንዱስትሪ የሆነ ስም መሰጠት አለበት ተባለ እና ቁጭ ብሎ አድርገው እየጠየቋቸው ነው ሰዎች። የአሜሪካ ምናምን ሆሊውድ ይባላል፣ የህንድ ቦሊውድ ይባላል፣ የናይጄሪያ ኖሊውድ ይባላል ሲባል ታዲያ እኛ እኮ ቀላል ነው አሉ። ማን ይባል ሲባሉ ማንዴውድ፣ ማንዴላ ብቻ ነው የሚሰራው ፊልም። ማንዴውድ ብላችሁ አትገላገሉም? እንደ ምን ቀላል እኮ ነገር ነው። የምንም መድከም እኮ አያስፈልግም። እና አንዳንድ ባለሙያዎች፣ ብዙ ባለሙያዎች አሉ በደንብ አቅም ችሎታ ያላቸው፣ እና በቲፎዞ የሚሰራ ስራ ዞሮ ዞሮ መጨረሻው ውድቀት።
እውነት ነው። በአቅም ማመን አለብን ነው የምንለው።
አቅም የላቸውም ለማለት አይደለም፣ እየሰሩ ያሉትን አቅም ግን ደግሞ የተሻለ አቅም፣ የተሻለ ችሎታ፣ አዳዲስ ሰዎች መውጣት አለባቸው።
እሱ ግልጽ ነው። አዳዲስ ልጆች፣ አዳዲስ ፊት። በነገራችን ላይ አንዳንድ ባለሙያዎች አሉ በተተኪ ተተኪ የሚፈሩ፣ ተተኪ የማያፈሩ። ማፍራትና መፍራት ይለያያል። ለዛ ልክ ነው።
እኮ ስለሚፈሩ ነው እኮ የማያፈሩት።
ተተኪን የምታፈሩ እንጂ ተተኪን የምትፈሩ አትሁኑ እያለን ብዙ ጊዜ እንገልጻለን።
ጋዜጠኝነቱ ላይ አሁን ወደ ጋዜጠኝነቱ ራሱ ስትመጪ አሁን አንዳንድ ፕሮግራሞች ያሉ ማለት እንግዳውን ለማዋረድ ይመስለኛል የሚጠራበት የሚቀርበው እንግዳ። እና ጋዜጠኝነት ድፍረት ቢፈልግም ትንሽ ደግሞ እፍረት የሚፈልግ ይመስለኛል። እፍረት ከሌለበት ድፍረቱ ብቻ ላይ ከወጣ ስድበው ተሰድቦ ነው።
መሸማቀቅ።
አሁን የሆነ ፕሮግራም አለ፣ አንዳንድ ፕሮግራም እኔም ለምን እንደሚመጡ እንግዶቹ ተሰድበው ከጧት እስከ ዝበል እንዲህ ያደረገ ምናምን እየተባለ ባይቀርቡስ አንዳንዴ እላለሁ በእውነት።
ልክ ነው።
በእውነት ምን ይሰራል?
አዎ አድማጮቻችን፣ ቆንጆ ጊዜ። ህይወት አጭር ናት። ዛሬን እንጂ ነገ ስለመኖራችን እርግጠኛ መሆን አንችልም። ስለዚህ ዛሬን መልካም አስብ፣ ለሌሎች መልካም እናደርግ፣ በሙሉ ልባችንም እንመን ብለናል። ስላለን ነገር እናመስግን ወዳጆቻችን። አንደበታችንም ትሁት ትዕግስተኛ ይሁን እያለን ነው። ለማንም ስለ ክፉ ፈንታ ክፉ አንመልስ፣ በሰው ሁሉ ፊት መልካም የሆነውን እናስብ። ያኔ መልካም ሁሉ የኛ ይሆናል አይደል እንዴ? ወዳጆች፣ ደስታ የሚመጣው በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ፈጣሪን ስናመሰግን ነው ብለናል አይደለ? እናመሰግናለን ወዳጆቻችን። ኮሜዲያን ሀብትሾ።
እንዴት ነሽ ድርሾ?
እኔም ድርሹ ደህና። እንወዳችኋለን፣ እናከብራችኋለን። እንግዲህ እንወዳችኋለን፣ እናከብራችኋለን። እስቲ ቀስ በል አንተ ልጅ ውይ።
በሰው ሰዓት ነው ጨርሰናል ሰዓት።
ይጠብቁን።